አሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? የቻናሌ ቤተሰቦች አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው እንግዲህ ዛሬ ደግሞ መጥቼላችኋለሁኝ እና ኢንሻአላህ ዛሬ ቁርአን እቀራላችኋለሁኝ። ማለት ጀማሪ ስለሆንኩኝ ዛሬ ኢንሻአላህ ሁለት ቁርአን እቀራላችኋለሁ ማለት ነው። እና ያው የምችለው ማለት እንደዚህ በቅንጭላት የምችላቸውን እንደዚህ እሰራለሁ ማለት ነው። ኢንሻአላህ እሰራለሁኝ። እና እናንተ ደግሞ እንዴት ነው ማለት አበረታቱኝ፣ አይዞሽ በሌ ከጎኔ ሁን ውዶቼ። አሁንም ከጎኔ ናችሁ፣ ግን ከዚህ የበለጠ ደግሞ አብሽሪ በርችልን እንደምትሉኝ ተስፋ አለኝ። እና አሁን እስኪ ልቅራላችሁ፣ ሶላት ፋቲሃ ቀራላችኋለሁኝ እና ደግሞ ቁል ሁወላሁ አሐድ እቀራላችኋለሁ ማለት ነው ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። ማለት እዚህ ጋር አሁን
እኔ አላምንም፣ እኔ አላምንም፣ እኔ አላምንም በለጡ ማለት ነው። እኔ አላምንም በለጡ። ይሄንን ነገር ማመን አቃተኝ። ለምን ካላችሁኝ ብዙ ሰዎች ብዙ አብሶ በቲክቶክ ላይ እባካችሁ ተዉ፣ ተረጋጉ። ምንድን ነው አንዳንድ ክርስቲያኖች ወደ እስልምና ሲመጡ እያጨበጨባችሁ የተለያየ እውቅና follow ምናምን እንትን ካሉ በኋላ ይመለሳሉ እስከ ማለት የተደረሰበት ጊዜ ነበር እና ማለት ነው። እና እኔ አላምንም በለጡ፣ እውነትም በለጡ። ይሄም በለጥነትሽን ግን እስከ መጨረሻው እውነት አላህ ያርግልሽ ማለት እፈልጋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ፍቅር ጤና፣ እንዴት ናችሁ? ዛሬ መጥቻለሁ። እንግዲህ ስለበለጡ ሚስጥር ዘርዘር ላርግላችሁ፣ ጆሯችሁን ከፈት ታርጋችሁ ሹክ ልበላችሁ ማለት ነው። ገባችሁ አይደል? ግን በ like ጀምሩ ማለት ነው ኢንሻአላህ። ያው እንግዲህ በለጡም ሰምታችኋታል። እውነት ለመናገር እኔ እስከ ዛሬ ባለው አንዳንድ ነገራቶች ላይ አላምንም። ያላመንኩበት ምክንያት ምንድነው? ብዙ social media ላይ በማየው ድርጊት ላይ ነው። ብዙ እህቶቻችን ወደ እስልምና ገባን ብለው ይጨበጨብላቸው አንድ ሰሞን ቲክቶክ ላይ famous ይፈመሳሉ። በቃ ዩቱብም የተለያየ ነገር፣ ከዛ በኋላ እንደገና ይገለበጣሉ። ብዙ እህቶቻችን የምናውቃቸው መናገር እችላለሁ እኔ የማውቃቸው ራሱ ብዙ እህቶቻችን አሉ። ያውም በለጡ ትንሽ ሄዳለች። ማሻአላህ፣ አላህ በዚሁ ልቦናሽን አሁንም እውነት ያርግልሽ ነው የምለው እኔ ማለት ነው። ለምን እና አላምንም። የማላምንበት ምክንያት ከምናየው ከምንሰማው ነገር ነው። በለጡ ያው ብዙዎች ታቋታላችሁ ይመስለኛል። እማታቋት ካላችሁ ያው ቲክቶክ ላይ ብዙ በመጨፈር የተለያየ ነገር በማድረግ የፈመሰች ክርስቲያን እህታችን ነበረች። አልሐምዱሊላህ አሁን ደግሞ እንግዲህ ከክርስትና ወደ እስልምና የመጣች ቆንጅዬ እንደዚህ ስለብስ እንደ እውነት ለመናገር በዛ በነበረችበት እንኳ ሙሽ እኔ ራሷ ማየት ትችላለች፣ ፎቶዋን ማለት ነው። ሀቂቃ ራሷ ማየት ትችላለች። እና በእንደዛ ሆና ላይ እንትን እየነበረች ሴት ዛሬ በማን በሆነ ልጅ የተነሳ ነው መሰለኝ ወደ እስልምና ገብታ እንግዲህ አሁን ውበቷ ራሱ እንዴት አባቱ እንደሚያምር ልነግራችሁ አልችልም። ያው ማሻአላህ ማለት ነው። እና እስኪ ቀጣይ የቀራችሁ ላሰማችሁና ወደ ሚስጥሩ ይሄዳለሁ። ግን በ like ጀምሩ።
አሁን ቀርቻለሁ፣ አልሐምዱሊላህ ቀርቻለሁ። ግን የሆነ አይደለም ትንሽ የሚስተካከል ነገር ይኖረዋል አውቃለሁ። ኢንሻአላህ ደግሞ እሱን ቀስ እያልኩኝ አስተካክለዋለሁኝ ካላህ ጋር ማለት ነው። አሁን ደግሞ ቁል ሁወላሁ አሐድ እቀራላችኋለሁ ማለት ነው። እሺ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ይኸው قل هو الله أحد ቀርቻለሁ። አልሐምዱሊላህ በቀጣይ ቪዲዮ ምቀራላችኋለሁ። ይሄ ብቻ አይደለም፣ ምክንያቱም ብዙ እችላለሁ። አልሐምዱሊላህ ብዙ ማለት ያው በቅንጭላት ያስኳቸው ስላሉ ይህንን ደግሞ በቀጣይ ቪዲዮ እቀራላችኋለሁኝ። ለዛሬ ይህን ቀርቼላችኋለሁ እና ውዶቼ ያው የሚስተካከል ነገር ይኖረዋል እና በ comment ደግሞ እንግዲህ አስተያየታችሁን አያለው። በነገራችን ላይ ውዶች comment ኣችሁን አነባለሁ። ወላሂ እናንተ ለእኔ ብላችሁ አይደለ የምጽፉት፣ እኔ ደግሞ comment ኣችሁን ሁላችሁንም አያለሁኝ ማለት ነው፣ አነባለሁኝ፣ አስተያየት እቀበላለሁኝ እና በቀጣይም ሌላ ቁርአን እቀራላችኋለሁኝ ኢንሻአላህ እቀራለሁኝ። እናንተ ደግሞ አበረታቱኝ፣ subscribe አድርጉኝ፣ like share እያደረጋችሁ አበረታቱኝ። ውድ የዩቲዩብ ቻናል ቤተሰቦቼ የአዲስም ጀማሪ ስለሆንኩኝ አበረታቱኝ እህቶቼ እላችኋለሁኝ። ወዳችኋለሁ፣ አከብራችኋለሁኝ። ኢንሻአላህ እንግዲህ እስኪ አስተያየታችሁን አያለሁኝ ማለት ነው፣ አነባለሁ ሁላችሁንም። ባላችሁበት ሰላም ሁኑልኝ። እንግዲህ ሮመዳንም እየቀረበ ነው። ያው ብዙም ቪዲዮ ለመስራት አይመችም ታውቃላችሁ፣ ስራ ላይ ስለምንሆን እና እስኪ ያው እንደዚህ በሮመዳን ውስጥማ በደንብ መቅራት አለብን፣ እንቀራለን ኢንሻአላህ እቀራለሁ በሮመዳን ውስጥማ እንደውም። እና ውዶቼ ኢንሻአላህ ለሁላችንንም ቀልባችንን ይመልስልን፣ ወደ ራሳችን ይመልስልን። ግን ለምንድን ነው እንደዚህ ጎላይ ቅድም እኮ
አይዋ ያው እንደሰማችኋት ነው ማለት ነው። ማሻአላህ ብያለሁ። እውነት ለመናገር ደስ ብሎኛል። እስከ ዛሬ በነበረችበት ጊዜ ላይ አላምንም። አሁንም ያው ወደፊት የሚታይ ነገር ነው። ለምን ብዙ እህቶቻችንን ስላየን፣ ምክንያቱም አሁን እዚህ ያለንበት እዚህ ያለሽበት ቦታ ሆነሽ ቻሌንጁ ገና አልጀመረም። ቻሌንጁ የሚጀምረው ኢትዮጵያ أكيد ቤተሰቦችሽ ክርስቲያን ይሆናሉ። ከነዛ ነገር ላይ ሲያገልሽ أكيد ክርስቲያን ወገኖችሽ፣ ቤተሰቦችሽ፣ ዘመድ የምትያቸው ሰዎች ብዙ ጊዜ እኛ ሀገር ላይ ሰው ወደ እንትን ሲል ዴሞክራሲ አይሰጡም። ሰው ወደ ፈለገበት ማመን የሚባል ነገር የለም። የአያት የቅድመ አያቶችሽን ሃይማኖት ነው እንዲቀይረሽ ኢትዮጵያ ሲገቡ ብዙ እህቶቻችን ጭራሽ ኢትዮጵያ ሲገቡ ይገለበጣሉ። ለምን ነገራቶቹን አይጋፈጡም? ወይን ትዳሩ እንትን ሲል ብዙ ታውቁታላችሁ። እና ለዛ ለቻሌንጁ መዘጋጀት አለብሽ። እዚህ ነገራቶች ስላመቹሽ የተለያየ ነገር እንትን ስላልሽ ብቻ እንደ የእስልምና ፍቅር እያለሽ ፍቅርሽን በውስጥ አስገብተሽ ተቀብለሽ ለሚያጋጥምሽ challenge ካልተጋፈጥሽ ምንም ፋይዳ ያለው ማለት ነው። ለዛ ምን ያስፈልግሻል? አንቺ እንደ ሴት፣ እኔ እንደ ወንድም መክርሽ ነገር አንደኛ ጽናት ያስፈልግሻል። ሁለተኛ ጽናትሽን እንትን የሚል ሴት እስከሆንሽ ድረስ ያንቺን እንትን ወዶ ተጎንሽ የሚሆን ጥሩ ባል ያስፈልግሻል ማለት ነው። ጥሩ ባል ከሌለሽ ብቻሽን ነገራቶቹን ምንም ማድረግ አትችይም። ብቻሽን ኢትዮጵያ ብትገቢ በቃ ብዙ ሰው ሊተናኮልሽ ይችላል፣ ምን ሊልሽ ይችላል፣ ብዙ ሰው እንትን ሊልሽ ይችላል። የነዛን የብዙ ሰዎችን እንትን አይተሽ እንዳላየሽ أكيد ምናልባት እንግዲህ social media ላይ ቲክቶክ ላይ ብዙ ሰዎች ይሰድቡሻል፣ ብዙ ሰዎች እንትን ይሉሻል። ያን ሁላ ተጋፍጠሽ ነው እዚህ የደረሽው። ግን በ comment እና በአካል ደግሞ ይለያያል እና ለነዛ ነገራቶች ለመጋፈጥ መዘጋጀት አለብሽ። ከጎንሽ ደግሞ አንቺን የሚመጥን ለአንቺ የሚሆን የሚደግፍሽ ጥሩ ወንድ፣ መልካም ወንድ፣ አሳሰቡ እንትን ያለ ተጎንሽ የሚሆን ወንድ ያስፈልግሻል። ያ እንግዲህ የራስሽ ምርጫ ነው። ያው እንደኔ እንደ ምክር ያህል ነው እና በመጠጥ ያለ ከጎንሽ የሚሆን ነገራቶች ከዙሪያ ከሚመጡት ነገር ተቋቁመሽ የምትገደፊበት አንድ የበር መዝጊያ የመሰለ ባል ያስፈልግሻል ማለት ነው። እና ኢንሻአላህ ይሄንን ማለት ነው የምፈልገው። በርቺ፣ ጽናቱን አላህ ይስጥሽ። ነገራቶችን ተቋቁመሽ እንግዲህ በልብሽ ውስጥ ፍቅሩ ደም ስርሽን የፈጣሪሽ ልብሽን ከተቆጣጠረው ማንም አወራ ማንም እንትን አለ ምንም የሚያደርግሽ ነገር የለምና በርቺ ማለት እፈልጋለሁኝ። ኢንሻአላህ subscribe፣ like፣ share እያደረጋችሁ እሷንም አበረታቷት ማለት ነው። ይሄንን ማለት ነው የምፈልገው። እና ትናንት ያሳቀኝ አንድ ሙቤ faint የነቀለበት ሰርግ እስቲ ልጋብዛችሁ ትንሽ። ሙቤ ታውቁታላችሁ ነው አታውቁትም?
ሙሽራ ሙሽራ እንኳን ደስ አላችሁ፣ የአብርሃም የሳራ ይሁን ትዳራችሁ። ዓለም ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ። ምን ነክቷል? ተረጋጋ።
ፏ በል።
ዛሬ እናንተ ቀን
እንደዚህ እንደ ጨረቃ ሲያምርባት ሌላ ሰው መሰለች። ሪም የምንወዳት ሪማችን ያንተ ንግስት እስቲ አብረን
ነይ ሪሚ፣ ነይ እዚህ።
ተጠጋ ሙቢ።
ጠጋ በልላት እንጂ ሙቢ አትደንግጥ።
ሰርስ ሙቢ።
እና ማለት ምንድነው? ቬሎ ምንድነው? ከዛ ሱፍ ምንድነው? ሰው ለምን ቬሎ እናንተ የሚያደርገው?
እኛ ምንድን ነው?
ከዛ እነሱ ምንድነው?
ሙቢ ነቃ በል። ዛሬ አንተ ቀን ነው።
ሙቢ።
ከኋላ ምን ይላል?
ምንድነው የማይገባው? ይኸው ከኋላ
ኒካ ማለት ነው ማለት ነው።
ቬሎ ለምንድነው የሚለበሰው?
ለሰርግ ነው።
እና ምን ማለት ነው? ዛሬ እኔና አንተ ሰርግ ነው ማለት
እንዴ ምን ማለት ነው? ወሬ
ታገባታለህ፣ ታገባታለህ። ሌላ ነገር ማውራትም አያስፈልግም፣ ምንም አያስፈልግም። አባት
ደስ ብሎኛል። አምሮብሃል ደግሞ።
እግዚአብሔርን የአንተ ደስታ ላይ በመገኘት
ይሄ ነገር ምንም እየገባኝ አይደለም።
Faint እኮ ነው የነቀለው። በቃ አለ አይደል? አስባችሁታል? በጣም ነው ያሳቀኝና በጣም ምርጥ ወንድም ስለሆነ ልጋብዛችሁ ብዬ ነው ማለት ነው። በቃ አለ አይደል? የሆነ የማታስቡት ነገር ድንገት አግብተሃል የኒካ ቀን እንዴ ሰው እንጂ እንኳን የወንድ ልብ እንኳን የሴት ልብ የወንድ ልብ ይንሸራተታል እኮ ሰው ሲያገባ። ሀቂቃ ሰው የማያውቁትን ነገር እንትን የማይሉትን ነገር የማያስቡትን ነገር አለ ድንገት ሲባል ምን ይመስላችኋል? እስኪ እና በጣም ስላሳቀኝ ያላሰበውን ነገር ለአግባሽ ብላ ታስታውሳለህ መሰለኝ እና ከዚህ ቀደም አይ ዝግጁ አይደለሁም ምናምን ብለዋለች። ከዛ በኋላ ድንገት እኔ የሚገርመኝ ለ prank ሰው ምን ያህል መስዋዕትነት ይከፍላል። ይሄ decor ሁሉ አይታችኋል። ይሄ decor ኡ ብዙ ነገር ነው እንግዲህ አንድን ሰው እንትን ለማለት ማለት ነው። እንግዲህ ዩቲዩብ የሚከፍላቸውን ለ decor ይጨርሱታል። እስኪ ደግሞ ቀጣይ faint ሲነቅል እንደዚህ የሚለው ነገር በትንሽ በቅጽበት ላሳያችሁ።
እንደዚህ አይነት ነገር መቀለድ አልፈልግም። እሺ።
እየቀለድኩ አይደለም እኮ ነው። ጥለኸኝ የምትሄደው አትፈልገኝም?
እንደዚህ አይነት ቀልድ አይመቸኝም። እኔ
የት ነው እሺ ጥለኸኝ የምትሄደው?
ሙቢ።
ኧረ ያስቆም በእናትህ ሙቢ።
አታልቅሽ እንጂ። በቃ ተይ፣ በቃ አታልቅሽ። አረጋግተሽ ተረጋጊ።
ምንድን ነው የሚያስለቅስሽ? እውነት ነው እንደ ይህን ሁላ መስዋዕትነት ከፍላችሁ prank አድርጋችሁትና ታዲያ እሺ ብሎ መቀበል አለበት። ወንድ ልጅ መዘጋጀት አለበት። ዝም ብሎ አይደለም ሰርግ። እና ሙቤ በጣም ምርጥ ሰው ስለሆነ ያው ልጋብዛችሁ ብዬ ነው ማለት ነው። ኢንሻአላህ ወንድ ልጅም እንደናንተ ልቡ ይናዳል። ስታገቡ እናንተ ልባችሁ ሽብር ሽብር ይላል፣ ታለቅሳላችሁ አይደል? ወንድ ልጅ ደግሞ ልቡ ራሱ ድድድድድድድ ይላል ማለት ነው። እና ይህን ማለት ነው የምፈልገው። ኢንሻአላህ አዲስ ሆናችሁ ለቤቴ subscribe፣ like፣ share በማድረግ በለጡን ማበረታታት እኛንም ማበረታቱ ማለት ነው። እንፈመስበት። ወንድማችሁ አንዋር ዑመር ካለበት ከስደት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይመቻችሁ።